በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ፍጹም በሆነው በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይህንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ ለምስጋና ያቆመን መድኃኔ ዓለም ክብርና ምስጋና ይድረሰው። አትለይምና እናቱ እናታችን ቅድስት ድንግል ማርያም ወላዲተ አምላክ አምላክን የወለደች ቤዛዊተ ዓለም ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለቅዱስ አባዲር ሰማዕት፣ ለቅድስት ኢራኤ እህቱ፣ ለቅድስት ሶስና እናታችን፣ ለቅዱስ ሉቃስ መነኮስ፣ ለቅዱስ ጳውፍርና እንዲሁም በወርኃዊ ክብረ በዓላቸው ለፈጠረን ለአምላካችን ለአማኑኤል፣ ቅዱሳን አበው አብርሃም፣ ይስሐቅ፣ ያዕቆብ፣ ቅዱስ እንድራኒቆስና ሚስቱ ቅድስት አትናሲያ፣ ቅድስት ዓመተ ክርስቶስ፣ ቅዱስ ቴዎድሮስ ሮማዊ መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። ከዚህ በመቀጠል ለበረከት በዛሬው ዕለት በመስከረም 28 የሚነበበውን ስንክሳርና በዕለቱ የሚነበበውን ተአምር በሥላሴ ስም አነብላችኋለሁ። የቅዱሳን ዝክር ተከታታዮች በያላችሁበት ሰላም እግዚአብሔር ይብዛላችሁ እያልኩ ይህን ድምፅ ይህን መልእክት የምትሰሙ ሁላችሁም share ታደርጉት ዘንድ በሥላሴ ስም እጠይቃችኋለሁ። እግዚአብሔር እንዳነብ ለእኔ ማንበብን ስልጣን ይስጠኝ። እኛንም ሁላችንም ደግሞ የሚነበበው እንድናስተውል የማስተዋል ልቦናን እግዚአብሔር ይስጠን። ጌታ ኢየሱስ ክርስቶስ በእውነት ለሚጠራው ስሙ ከማር ከወተት ይልቅ የጣፈጠ ነው። ጌታ ኢየሱስ ክርስቶስ አምኖ ለሚቀበለው የሕይወት ህብስት ነው። ጌታ ኢየሱስ ክርስቶስ በእውነት ለሚጠጣው የሕይወት መጠጥ ነው። እንዲሁ ሆኖ ደቀ መዛሙርቱ ጉባኤ አንድነታቸውን ይባርክ ዘንድ በስልጣኑ ጋሻ መከታነት ጠላታችንን ዲያብሎስን ያጥፋው። ጌታ ኢየሱስ ክርስቶስ በዕለት ስቅለት ከተገረፈው የግርፋቱ ቁስሎች ጋር የሞቱ መስቀል የወይን ምንጭ የሚሆን ጎኑ ቅዱስ ቁርባን የሚሆን ስጋው በፊት በፊቱ ሆኖ በክብር የተሸለሙ አገልጋዮች ለምሳ በተጠሩ ጊዜ ወደ ሙሽራው ድንኳን ያግባን፣ አሜን። በቀራንዮ የተሰዋ የእግዚአብሔር በግ ኢየሱስ ክርስቶስ ከተወራረደው ስጋ እንመገባለን። ከጎንህ ምንጭ ከተቀዳው ደም ጠጥተን እንረካለን። ደም ግባትን ለማየት እንመኛለን። አቤቱ በሱራፌል የምስጋና ጽዋ ልመናችን መላ ማያዊ በሚሆን በተቀበልከው መከራ ቁስል ነፍሳችንን ፈውስ፣ አሜን። በቀራንዮ የተሰዋ የእግዚአብሔር ንጹሕ በግ ኢየሱስ ክርስቶስ ሆይ ስጋህን በልተን እንጠግባለን፣ ደምህን ጠጥተን ጽማ ነፍሳችንን እናስወግዳለን። ሥላሴን የማያምን ከድንግል ማርያም አልተወለደም የሚል አይሁዳዊ ከሃዲ ቢኖር ግን እንደ ተራበ ውሻ አገር ላገር ሲንከራተት ይኑር፣ አሜን። የይቅርታው ቸርነት ለዘላለሙ በሁላችን ይደረግና አማኑኤል ያደረገው ተአምር። በዚያን ጊዜ ኢየሱስ ክርስቶስ ለደቀ መዛሙርቱ እንዲህ አለ። ወንድሞቼ ሆይ በዚህ ዓለም የሚሆነው ሁሉ እነሆ አስቀድሜ ነገርኳችሁ። ትእዛዜን ጠብቁ፣ ልብ አድርጋችሁ ተረዱ። በዚህ ዓለም የነገርኳችሁ ሁሉ የምታዩበት ጊዜ አለና እስከ መጨረሻው ደግሞ ታገኙታላችሁ። በዓለም ላይ ደግሞ ችግር በገጠማችሁ ጊዜ ተጠበቁ። በሚጠሏችሁ ወገኖች በጎረቤትነት አትቀመጡ፣ ነገር ግን ካላችሁበት አገር ወደ ሌላይቱ አገር ተሰደዱ እንጂ። የሰው ልጅ እስኪመጣ ድረስ የእስራኤል ሀገር እንደማትፈታ እውነት እላችኋለሁ። ከጸሐፍት ፈሪሳውያን እርሾ ተጠበቁ፣ እነሱ መንግሥተ ሰማያትን አይገቡባትምና፣ ነገር ግን ሊገቡ የሚፈልጉትን እንዳይገቡባት ይከለክሏቸዋል። ለሰዎች ከባድ ሸክም ያሸክሟቸዋል፣ እነሱ ግን በጣታቸው ስንኳ አይነኳትም። ሰዎች ባላሰቡበት ሰዓት ድንገት እመጣለሁና እወቁ።
እነሱ ተዘልለው ይበላሉ፣ ይጠጣሉ፣ ይጋባሉ፣ ይደሰታሉ። እኔ ግን ድንገት ሳያስቡት ለፍርድ እመጣለሁ። በኖህ ዘመን ማይ አይህም ደግሞ ድንገት መጥቶ እስኪያጠፋቸው ድረስ ሰዎች ሲጨፍሩ እንደቆዩ የእኔም ለፍርድ አመጣጤ እንደዚሁ ነው። ባለቤቱ ባላሰበበት ሰዓት ሌሊት ሌባን ቤቱን በርብሮ ገንዘቡን እንደሚወስድ የእኔም ለፍርድ አመጣጥ እንዲሁ ነው። ሰው ሁሉ ባላሰበበት ሰዓት ለፍርድ እመጣለሁና በመምጣቴም ደግሞ ዓለም ደስ ይለዋል፣ ሐዘንና ትካዜ ይጠፋል። ወንድሞቼ ሆይ የፍርድ ባለቤት ከመምጣቱ በፊት ንቃታችሁን ደግሞ ጠብቁ፣ ነቅታችሁም ጠብቁ። ከክፉ ጠላት ተጠበቁ፣ መልካም እየሰራችሁ ቆዩ። እወቁ፣ ተጠንቀቁ። የዚህ ዓለም ዘመኑ እንደ ሕልም ወይም ደግሞ እንደ ጥላ ያልፋልና እኔ ወደ ሰርግ ከመምጣቴ በፊት ልብሳችሁን አጥባችሁ ንጹሕ አድርጉ። ሙሽራውም ከመድረሱ በፊት ነቅታችሁ ጠብቁ፣ ድንገት በሌሊት ይመጣልና። ሌባ እንዳይሰርቃችሁ እንቅልፍ አታብዙ። ቅዱስ ወንጌል ክብራቸውን እንደሚናገር እንደ አምስቱ ብልሆች ደናግል ትጉ። መብራታችሁን ዘይት ሳይሞሉ የሙሽራውን መምጣት እንደሚጠባበቁ እንደ ሰነፎቹ አምስቱ ደናግል አትሁኑ። ሙሽራዋም ደግሞ ወደ ሰርጉ ደግሞ አዳራሽ እስኪገባ መምጣቱን አላውቅም ነበረ። ነገር ግን መምጣቱንና መግባቱም ባወቀ ጊዜ ደግሞ በር አንኳኩ፣ እሱም አላወቃችሁም ብሎ መልሶላቸዋልና። እንደ ሰነፎች ደናግል አትሁኑ። ሰውነታችሁን ጠብቁ፣ ስንቃችሁን አዘጋጁ። ለምመጣበት ሰዓት ነቅታችሁ ተገኙ። የጊዜው ምልክት በበለሱ ታውቁታላችሁና። በለሲቱ ደግሞ በለመለመችበት ጊዜ በክረምት ወራት አልፎ የበጋው ዘመን እንደደረሰ እወቁ። እንደዚሁም ደግሞ ለፍርድ ደግሞ የምመጣበት ጊዜ ማወቅ ይገባችኋል። አስቀድሞ ነቢየ ዳንኤል ያነሳሳቸው ክፉዎች ሕዝቦች ቅድስት ሀገርን በወረሯት ጊዜ የእኔ መምጫ እንደደረሰ እወቁ። ለሁሉም እንደ ሥራው ዋጋውን እከፍለዋለሁ። እወቁ፣ ተጠንቀቁ። አዳምን ደግሞ ከኃጢአት ለማዳን ከሙታን ተለይቼ የተነሳሁባት በሚያዝያ ወር እንደሆነ ደግሞ እወቁ። በአርአያዬና በአምሳሌ ፈጥሬዋለሁና ትንሣኤ ዘጉባኤ በዚያ ወራት ደግሞ ይሆናል። ሁሉም እንደየሥራው ዋጋውን ያገኛል። ይቺ ዕለት ከዕለታት ሁሉ የበላይ ናት። እግዚአብሔር በዚች ዕለት መፍጠር እንደጀመረ በዚች ዕለት ደግሞ የዓለም ፍጻሜ ደግሞ ይሆናል። እወቁ፣ ተጠንቀቁ። በዚች ዕለት ሙታን ይነሳሉና ሰማይና ምድር ያልፋል። ለሱ ክብር ምስጋና ይሁንና ጌታ ኢየሱስ ክርስቶስ ዳግመኛ ስለመምጣቱ ለደቀ መዛሙርቱ ይህን ነገራቸው። ይቅርታው ቸርነቱ በእኔና በእናንተ በሁላችን በሕዝበ ክርስቲያን ጸንቶ ይኑርና። አቤቱ የሰማያትና የምድር ፈጣሪ ኢየሱስ ክርስቶስ ሆይ፣ በዕለተ ዓርብ ከጎን ከፈሰሰውና ከእግሮች ከወረደው ደም ጋር ለፍርድ በመጣህ ጊዜ ነፍሴን በክብርት እጅ አደራ አስጠብቃለሁ። ራስህን በበትር የተመታኸውና እንደ ባሪያ ለጥቂት ገንዘብ የተሸጥከው በዚያን ጊዜ ስለ እኔ በበጎ ምስክርነት ይቁምልኝ። አቤቱ ቅድመ ዓለም የነበርክ ዛሬም ያለ ለዘላለሙ ባንተነት ጸንተ የምትኖር አምላክ ሆይ ለክቡር መስቀል ምስጋና እናቀርባለን። ወልደ ነጎድጓድ ዮሐንስ ሆይ ሰላም እንልሃለን። አቡ ቀለመሲስ ዮሐንስ ሆይ ሰላም እንልሃለን። ታጎሎስ ነባቢ መለኮት ዮሐንስ ሆይ ሰላም እንልሃለን። የጌታ ባለሟል ዮሐንስ ሆይ ሰላም እንልሃለን። ድንግሉ ዮሐንስ ሆይ ሰላም እንልሃለን። ወንጌላዊው ዮሐንስ ሆይ ሰላም እንልሃለን። በሕፅነ ኢየሱስ የተቀመጥክ ዮሐንስ ሆይ ሰላም እንልሃለን። ቅዱሳን ሐዋርያት ሆይ ሰላም እንላችኋለን። ጴጥሮስና ጳውሎስ፣ ያዕቆብ እና ዮሐንስ፣ እንድርያስም፣ ፊልጶስና በርተሎሜዎስ፣ ቶማስና ማቴዎስ፣ የእልፍዮስ ልጅ ያዕቆብ፣ ታዲዮስና ናትናኤል፣ ማቲያስም፣ ሉቃስና ማርቆስ፣ ኤጲስቆጶሱ ያዕቆብም እኛን ልጆቻችሁን በተሰጣችሁ ስልጣን ባርኩን፣ አሜን። በፍጥረት ሁሉ አንደበት ለምትመሰገን ለአንተ ለኢየሱስ ክርስቶስ ምስጋና ይገባል። ነፍስና ሥጋ ለምትቀድስ ለአንተ ለኢየሱስ ክርስቶስ ምስጋና ይገባል። ለተራቆቱት ልብስ የምትሆን ለአንተ ለኢየሱስ ምስጋና ይገባል። በመንግስትህ ሽረት በመለኮትህ ህልፈት የሌለብህ ለአንተ ለኢየሱስ ክርስቶስ ምስጋና ይገባል። የተመሰገንክ የአብ አካላዊ ቃል ኢየሱስ ሆይ ሰላም ምስጋና ይገባል። ዛሬም ዘወትርም ለዘላለሙ አሜን። አማኑኤል ከሁላችን ጋር ይሁን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ሀገራችንን ሰላም፣ ፍቅር፣ አንድነትም ይላክልን። በያለንበት ይጠብቀን። የቅዱሳኑ በረከት አይለየን። ከቅዱሳኑ በረከት ያሳትፈን። እንዲህም ብለን ቅዱስ ልጅ እንዳስተማረን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ከዚህ በመቀጠል ደግሞ ስንክሳር ዘወርኀ መስከረም 28 የሚነበበውን በሥላሴ ስም አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ይስጠኝ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 28 በዚች ቀን ቅዱስ አባዲርና እህቱ ኢራኢ በሰማዕትነት አረፉ። ይህም ቅዱስ ለአንጾኪያ መንግስት የሰራዊት አለቃ ለሆነ ለፋሲለደስ የእህቱ ልጅ ነው። እርሱም በአባቱ መንግስት የሰራዊት አለቃ ነበረ። በውስጡም የሚጸልይበት እልፍኝ አለው። ከሌሊቱም እኩሌታ ክብር ይግባውና ጌታ ኢየሱስ ክርስቶስ ተገለጠለትና እንዲህ አለው፣ የሰማዕትነትን አክሊል ትቀበል ዘንድ እህትህ ኢራኢን ይዘህ ወደ ግብፅ አገር ሂድ። ስለ ሥጋችሁ እንዲያስብ ሳሙኤል የሚባለውን አንድ ሰው እኔ አዛለሁ። ከዚያም በኋላ ሰላምታ ሰጥቶት በታላቅ ክብር ወደ ሰማይ አረገ። እንዲሁ ደግሞ ለእህቱ ኢራኢ ደግሞ ተገልጦላት እንዲህ አላት፣ የወንድምሽን ቃሉን ስሚው፣ ትእዛዙን አትተላለፊ። ከእንቅልፏም ደግሞ ነቅታ እጅግ ተንቀጠቀጠች። ወደ ወንድሟም ሂዳ ክብር ይግባውና ጌታችን ኢየሱስ ክርስቶስ እንደተገለጠላትና እንደተናገራት አስረዳችው። እጅግም ደስ አላቸው። ክብር ይግባውና ጌታችን ኢየሱስም ስለ ስሙ ወደ ግብፅ አገር ደግሞ ገባ። ሂደው ደማቸው ያፈሱ ዘንድ በዚያ ምክር ተስማሙ። የቅዱስ አባዲር እናት ይህን ነገር ባወቀች ጊዜ ልብሷን ቀዳ አለቀሰች። ከባሮቿም ጋራ ወደ ቅዱስ አባዲር መጥታ በሰማዕትነት እንዳይሞት ታምለው ጀመረ። እርሱም ስለ ሰማዕትነት ነገር ዲዮቅልጥያኖስን እንዳይናገረው ማለት በዚያ ጊዜ ከለቅሷ ታግሳ ጸጥ አለች። ወደ ሌላ ቦታ ሄዶ በሰማዕትነት እንደሚሞት ግን አላሰበችም። ቅዱስ አባዲርም በየሌሊቱ ሁሉ እንዲህ የሚያደርግ ሆነ። ልብሱንም ለውጦ ከቤቱ ይወጣል። በወህኒ ቤት ላሉ እስረኞችም ውሃ በመቅዳት ያጥባቸዋል። እስከሚነጋም እንዲህ ያደርጋል።
በር የሚጠብቀውን እንዲህ ብሎ አዘዘው፣ ይህን ለማንም አትናገር፣ ይህንንም ስራ ብትገልጥ እኔ ራስን በሰይፍ እቆርጣለሁ። ከዚህ በኋላ ቅዱስ አባዲር ተነሳ፣ እህቱን ኢራይንም ይዞ ወደ ግብፅ አገር ሄዶ እስክንድሪያ ደረሰ። ከወታደሮቹም ያውቁት አሉ፣ አንተ የሰራዊት አለቃ ጌታችን አባዲር አይደለህም? እንዲህ አሉት። እርሱም ፈገግ ብሎ ብዙዎች እንዲህ ያሉኛል፣ እኔ ግን እመስለው ይሆናል እንጂ እርሱን አይደለሁም አላቸው። ከዚህ ወደ ሌላ ቦታ ሄደ። በዚያም እንደ ቀድሞ ደግሞ እርሱ አባዲር እንደሆነ ተናገሩት። እርሱም አይደለሁም ይላቸው ነበረ። ከዚህ በኋላ ከእስክንድሪያ ከተማ ወጥቶ ወደ ታላቋ የምስር ከተማ ሄደ። በዚያም ከአባ አበኩሩዝን ጋራ ተገናኝተው በእርሱ ቡራኬ ተቀበሉ። ከዚያም ወደ እስሙናይ ደግሞ ደርሰው ከዲያቆን ሳሙኤል ጋር ተገናኙ። በመንግስቱም ወደ እንጽና ከተማ ሄዱ። በመኮንንም አርያኖስ ፊት ክብር ይግባውና በጌታችን ኢየሱስ ክርስቶስም ታመኑ። መኮንኑም ጽኑ ስቃይን ሊያሰቃያቸው ጀመረ። ቅዱስ አባዲርም በስቃይ ውስጥ ያጸናቸው ዘንድ ወደ እግዚአብሔር ለመነ። ያነ ጊዜ ጌታችን የእርሱን ነፍስና የእህቱን ነፍስ ወደ ኢየሩሳሌም ሰማያት ወስዶ ሰማዕታት የሚኖሩበትን የብርሃን ቤቶችን አሳያቸው። ከዚህም በኋላ ወደ ስጋቸው መለሳቸው። መኮንኑም ማሰቃየቱን በሰለቸ ጊዜ ራሳቸውን በሰይፍ እንዲቆርጥ አዘዘ። ራሳቸውን ከሚቆርጧቸው በፊት መኮንኑን አርያኖስን ቅዱስ አባዲርን እንዲህ አለው፣ አንተ ማን እንደሆንክ ስምህ ማን እንደሆነ አንተም ከወዴት እንደሆንክ ትነግረኝ ዘንድ በፈጣሪ አምልሃለሁ አለው። ቅዱስ አባዲርም በነገርኩ ጊዜ ራሳችንን እንዲቆርጡ ያዘዝከውን ትእዛዝ እንዳትለውጥ አንተም ማልልኝ አለው። መኮንንም ማለለት። ያን ጊዜ የሰራዊት አለቃ እኔ አባዲር ነኝ አለው። መኮንኑም አርያኖስን እንዲህ ብሎ ጮኸ፣ ወዮልኝ ጌታዬ ሆይ በአንተ ፈንታ እኔ ልሙት ይገባኛል። ይህን ሁሉ ጽኑ ስቃይ እስከ አሰቃየሁህ ድረስ አንተ ጌታዬ እንደሆንክ እንዴት አላስረዳኸኝም? ቅዱስ አባዲርም አንተም እንደኔ በሰማዕትነት ትሞት ዘንድ አለህና አትዘን፣ አሁንም ምስክርነታችንን በፍጥነት ፈጽመ ብሎ መለሰለት። በዚያንም ጊዜ ራሳቸውን በሰይፍ ይቆርጡት ዘንድ አርያኖስን አዘዘና እርሱን ደግሞ እህቱ ኢራኢን ቆርጧቸው ያማሩ ልብሶችንም ዘርግተው ገነዟቸው። ዲያቆን ሳሙኤል የመከራው ወራት እስከሚያልፍ ወደ ቤቱ ደግሞ ወስዶ አኖራቸው። በዚያም በኋላ ያማረች ቤተ ክርስቲያን ታነጸችላቸውና ስጋቸው በውስጡ አኖሩ። ከእርሳቸውም ታላላቅ ድንቆች ተአምራት ተገለጠ። ለእግዚአብሔር ምስጋና ይሁንና እኛንም በቅዱሳኑ ሰማዕታት ጸሎት ይማረን። በረከታቸው ከእኔና ከእናንተ ጸንታ ለዘላለም ትኑር አሚን። በዚች ቀን የኬልቄዎስ ልጅ ቅድስት ሶስና አረፈች። ዜናዋም እንዲህ ነው። ይህችን ቅድስት ሶስናን በባቢሎን የሚኖሩ ስሙ ኢዮአቄም የሚባል አንድ ሰው አገባት። እርሷ እጅግ መልከ መልካም የሆነች ፈጣሪ እግዚአብሔር የምትፈራው ነበረች። እናትና አባቷም ደጋግ ነበሩ። ለልጃቸው ሙሴ የጻፉትን ኦሪት አስተምረዋት ነበረ። ባሏ ኢያቄምም ግን ደግሞ እጅግ ባለጸጋ ነበረ። በቤቱም አጠገብ የተክል ቦታ ነበረው። ከሁሉም እርሱ ይከበር ነበርና አይሁድ ወደ እርሱ ይመጡ ነበረ። ኃጢአት ከባቢሎን አገር ሕዝቡን እንጠብቃቸዋለን የሚል ከግብዞች ወገኖች እንደወጣች እግዚአብሔር ስለ እነርሱ የተናገረባቸው ግብዞቹ የሆኑ ዕለት መምህራን በዚያ ወራት ደግሞ ታዩ። እነርሱም በኢያቄም ቤት የለመዱ የሚያገለግሉም ናቸው። የሚፈራረዱም ሁሉ ወደ እርሱ ይመጡ ነበረ። ሕዝቡ ሁሉ ወደ ቤታቸው ከገቡ በኋላ ቀትር በሆነ ጊዜ ሶስና ወደ ባሏ ተክል ቦታ ገብታ በዚያ ትመላለስ ነበረ።
ገብታ በተመላለሰች ጊዜ እነዚያም መምህራን ሁል ጊዜ ያዩዋት ነበርና ተመኟት፣ ልቦናቸውንም ለወጡ። ሰማይንም እንዳያዩ ዓይኖቻቸው ግልብ ብጥ አደረጉ። ሰማያዊ እግዚአብሔር እንዳያስቡ እውነተኛ ግን አላሰቡም። ሁለቱም ሁሉ ወደዷት፣ ፍቃዳቸውን መናገር አፍረዋልና እርስ በርሳቸው በልቦናቸው ያለውን ነገር አልተናገሩም። ይደርሱባት ዘንድ ይወዱ ነበር፣ ያገኟትም ዘንድ ሁል ጊዜ ይጠብቋታል። አንዱም አንዱን የምሳ ጊዜ ነውና ወደ ቤታቸው እንግባ አለው። እየራሳቸውም ተለያይተው ሄዱ። ተመልሰው በጎዳና አንድነት ተገናኙ። ሁለቱም ተያዩ። ያን ጊዜ ፍላጎታቸው ተነጋገሩ። ብቻ ለብቻ እሷን የሚያገኙበትን ጊዜ ተቃጠሩ። ከዚህ በኋላ በቀን ሲጠብቋት ሶስና ሁል ጊዜ ትገባ እንደነበረ ከሁለቱ ደንገጦሮች ጋር ገባች። አልቧታልና በተክል ውስጥ ደግሞ ትታጠብ ዘንድ ወደደች። ተሰውረው ከሚጠብቋት ከሁለቱ ረብናት በቀር በዚያ ማንም ማን አልነበረም። ዘይትና ሽቱ አምጥተው ያጥቧት ዘንድ ልትታጠብ የተክሉንም ደጅ ይዘጉ ዘንድ ደንገጦሮቿን አዘዘቻቸው። እነሱም እንዳዘዘቻቸው አደረጉ። የተክሉን ደጃፍ ዘግተው ያዘዘቻቸውን ያመጡ ዘንድ በስርጥ ጎዳና ወጡ። የተሰወሩ እነዚያ ረብናት ግን ደግሞ አላዩአቸውም። እንደዚያ ደንገጦሮች ከወጡ በኋላ ሁለቱ ረብናት ደግሞ ተነስተው ወደ እርሷ ሮጡ። እነሆ የተክሉ ደጃፍ ተዘግቷል፣ የሚያየን የለምና እንደርስብሽ ዘንድ እንወዳለንና እሺ በይን አሏት። ይህ ካልሆነ ከአንቺ ጋር ሰውን እንዳናገኝ ተናግረን እናጣላሻለን። ስለዚህ ደንገጦሮችሽን ደግሞ ከአንቺ አስወጥተሽ ሰደድሽ። ሶስና ለቀሰች፣ በሁሉም ፈጽሞ ተጨነኩ። ባደርገው ደግሞ እሞታለሁ፣ ባላደርገውም አልድንም። ከልጃቸው ደግሞ ማምለጥንም ደግሞ አልችልም። በእግዚአብሔር ፊት ከመበደል ደግሞ ኃጢአት ሳልሰራ በእጃችሁ መውደቅ ደግሞ ይሻለኛል አለች። ሶስና ለቀሰች፣ በሁሉም ፈጽሞ ተጨነኩ። ባደርገው እሞታለሁ፣ ባላደርገውም አልድንም። ከእጃቸው ማምለጥንም ደግሞ አልችልም። በእግዚአብሔር ፊት ከምበድል ኃጢአት ሳልሰራ በእጃቸው መውደቅ ይሻለኛል አለች። ሶስና ቃሏን አሰምታ ጮኸች። እነዚያም ረብናት ከእሷ ጋር ጮኹ። አንዱ ሩጦ ሄዶ የተክሉን ደግሞ ደጃፍ በፈታ። በቤቷም ያሉ መተክል መካከል ጩኸትን ሰምተው ወጡ። ምን እንደሆነ ያዩ ዘንድ በስርጥ ጎዳናም ደግሞ ሮጡ። እነዚያ ሁለቱ ረብናት ይህን ነገር በተናገሩ ጊዜ በሶስና ላይ እንዲህ አለ። ነገር ፈጽሞ ተሰምቶ አያውቅም ነበርና ዘመዶቿና አሽከሮቿ እጅግ ፈሩ። በማግስቱም ሕዝቡ በባሏ በኢዮአቄም ደሞ ዘንድ ተሰበሰቡ። እነዚያም ደግሞ ሁለቱ ረብናት ሶስናን ያስገድሏት ዘንድ ከአመፀኛ ልባቸው ጋር መጡ። በሕዝቡ ሁሉ ደግሞ ፊት ያመጧቸው ዘንድ ወደ ኢያቄም ሚስት ወደ ሶስና ላኩ ብለው አዘዙ። ወደ እርሷም ላኩባት። እርሷም ከእናት ከአባቷ ከወገኖቿ ከዘመዶቿ ከሚያውቋትም ሁሉ ጋር መጣች። ሶስና ግን እጅግ ደም ግቡ ነበረች፣ መልኳም ያማረ ነው። አመፀኞች የሆኑ እነዚያ ሁለቱ ረብናት መልኳን ለመጥገብ ይገልጧት ዘንድ አዘዙና ገለጧት። አባቷ፣ እናቷ፣ ቤተሰቦቿ የሚያውቋትም ሁሉ አለቀሱላት። እነዚያም ሁሉ መምህራን በሕዝቡ መካከል ተነስተው እጆቻቸውን በራሷ ላይ ደግሞ አኖሩ። እርሷ ግን ልቦናዋ በእግዚአብሔር ታምኗልና እያለቀሰች ወደ ሰማይ ተመለከተች። እነዚያን ረብናት ብቻችንን በተክል ውስጥ ስንመላለስ እርሷ ከሁለት ደንገጠሮች ጋር ገባች። ደንገጠሮቿንም ልካቸዋለችና የተክሉን ደጃፍ ዘግተው ሄዱ። ከዚያም በኋላ አንድ ጎልማሳ ከተሰወረበት ወጥቶ አብሯት ተኛ። እኛ ግን በዚያ ተክል ዳርቻ ሆነን ኃጢአታቸውን አየን። ወደ እነርሱም ሩጠን አንድነት ተኝተው አገኘናቸው። እኛም እነርሱን መያዝ ተሳነን፣ እርሱ በርትቶብናልና አመለጠን። የተክሉንም ደጃፍ ከፍቶ ወጣ። እርሷን ግን ደግሞ ይዘው ሰውየው ማን እንደሆነ ጠየቅናት፣ ግን አልነገረችንም። ስለዚህ ነገር ደግሞ ምስክሩ እኛ ነን አሉ። የሕዝቡ መምህራን መኳንንት ነበሩና በአደባባይ የተሰበሰቡ ሰዎች ነገራቸውን አመኑላቸው። ትሞት በቃ ብለውም ደግሞ ፈረዱባት። ሶስናም ቃሏን አሰምታ ጮኸች። ዘላለም ጸንተ የምትኖር የተሰወረውን የምታውቅ የሚደረገውን ሁሉ ሳይደረግ የምታውቅ ፈጣሪ ሆይ በሐሰት እንደምጣሉኝ አንተ ታውቃለህ። እነዚህ መምህራን ክፉ ነገርን ባደረጉብኝ ገንዘብ የሰራሁት ኃጢአት ሳይኖር እነሆ ሞታለሁ አለች። እግዚአብሔር ቃሏን ሰማ። ይገድሏት ዘንድ ሲወስዷት እግዚአብሔር ስሙ ዳንኤል በሚባል ልጅ ላይ ልቦናን አነሳሳ። እኔ ከዚች ሴት ደም ንጹሕ ነኝ ብሎ ቃሉን አሰምቶ ተናገረ። ሕዝቡም ሁሉ ወደ እርሱ ተመልሰው አንተ የምትናገረው ይህ ነገር ምንድን ነው? አሉት። ዳንኤልም ከመካከላቸው ቆሞ አላዋቆች የምትሆኑ እናንተ የእስራኤል ልጆች ሳትመረምሩና ነገሩን ሳትረዱ በእስራኤል ልጅ ላይ ደግሞ እንዲህ አደረጋችሁ፣ እንደዚህ ያለ ፍርድን ትፈርዳላችሁም አለ። እነዚህ መምህራን በሐሰት አጣልተዋታልና ወደ አደባባይ ተመለሱ አሏቸው። ሕዝቡ ሁሉ እየሮጡ ወደ አደባባይ ተመለሱ። አለቆችም ዳንኤል እግዚአብሔር አንተን አልቆሃልና በመካከላችን ተቀምጠህ ተናገር አሉት። ዳንኤልም እየራሳቸው አራርቃችሁ አቁሟቸው፣ እኔም ልመርምራቸው አላቸውና አንዱን አንዱን አራርቀው ደግሞ አቆሟቸው። ዳንኤልም ከእርሳቸው አንዱን ጠርቶ ከዚያ ሰው ጋር በምን እንጨት ስር ሲነጋገሩ አያት አለው። በኮክ እንጨት ስር ሲነጋገሩ አየኋቸው አለ። እርሱም ርቆ ሁለተኛውን ሲነጋገሩ ያየኸው እንጨት ምንድን ነው አለው። ሮማን ከሚባል እንጨት ስር ነው አለ። ሕዝቡም ሁሉ ቃላቸውን አሰምተው በመጮህ ያመነችበት ሶስናን ያዳናት እግዚአብሔርን አመሰገኑት። ከቃላቸው የተነሳ ዳንኤል አስነቅፏቸዋልና ምስክርነታቸውንም ሐሰት አድርጎባቸዋልና በእነዚያ በሁለቱ መምህራን ላይ በጠላትነት ተነስተው ገደሏቸው። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳኑ ጸሎት ይማረን ለዘላለሙ አሜን። በዚህች ዕለት የሰማዕታት ኢራኒ፣ የጳውፍራና የሐና የመነኮስ ሉቃስም መታሰቢያቸው ነው። በረከታቸው ከኔ ከኃጥኡ ከእናንተ ከሕዝበ ክርስቲያን ጋር ጸንቶ ለዘላለሙ በእውነት ይኑር አሜን። ያለ ሐሰት ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበልን። ሀገራችንን ሰላም፣ ፍቅር፣ አንድነት ይስጥልን። ማህበራችን እግዚአብሔር ይጠብቅልን። በያለንበት እግዚአብሔር ይጠብቀን። ለታመሙት ፈውስ፣ ለታሰሩትም መፈታት ይልክ ዘንድ በአንድነት አባታችን ሆይ እንበል። እንዲህም ብለን ቅዱስ ልጅ እንዳስተማረን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።